ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የትግራይ ወራሪና ዘራፊ ቡድን ህወሓት የዞብል ሰንሰለታማ ተራራን ለመያዝ ከባድ ጦርነት ከፍቶ ያደረ ቢሆንም ሽንፈትን ተከናንቧል። የትግራይ ወራሪና ዘራፊ ቡድን ህወሓት በራያ አላማጣ ወረዳ ሰሌን ውሃ ቀበሌ እንዲሁም በራያ ቆቦ ወረዳ ዞብል አዋሳኝ በራማ ኪዳነ ምሕረትና በአፋር ክልል ያሎ ወረዳ በዱባል እንዲሁም ቡደቲ በሚባሉ ቦታዎች ቆርጦ ለመግባት እየሞከረ ቢሆንም ምኞቱን ከንቱ የሚያስቆርጥ ምት እንዳጋጠመው ምንጫችን ከግንባር ገልጸውልናል። በዞብል ተራራ የሚገኘው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም አይበገሬው የአማራ ፋኖ ጥምር ጦር በከባድ መሳሪያ ጭምር የጠላትን አንገት የሚያስደፋ እርምጃ መውሰዱንም በቀጠናው የሚገኙ ምንጫችን ገልጸውልናል። ከዚህ በተጨማሪም በአላማጣ አካባቢ የሚገኙ የቡድኑ አመራሮችን በመንግስት አካላት ክትትል ውስጥ መግባታቸው የተረጋገጠ ሲሆን በተለይም የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል እና አቶ ጌታቸው ረዳ ኢላማ ተደርጓል ሲሉ ምንጫችን አክለው ገልጸውልናል። ከዚህ በተጨማሪም በህወሓት ዘንድ ጀብደኛው ጀነራል የሚባለው ጀነራል ምግበ በመከላከያ ሰራዊትና በአማራ ልዩ ኃይል ጥምር ጦር ቀለበት ውስጥ እንዲገባ ተደርጓል። በዚህም ሽብርተኛው ህወሓት በዞብል አካባቢ የሚገኘውን የራማ ሰንሰለታማ ተራራን ለመቆጣጠርና የጀነራሉን ከበባ ለማስከፈት በሚል የትግራይ ወጣቶችን በህዝባዊ ማዕበል በማሰለፍ ለእልቂት እየዳረገ ይገኛል። ሰላማዊ ድርድርን አሽቀንጥሮ በመጣል በራያና በአፋር ጨርጨር ግንባሮች ጦርነት የከፈተው ህወሓት በርካታ ንጹሐንና ታጣቂዎችን ለጦርነት በማሰለፍ በመንግስት የጸጥታ አካላትና በአማራ ህዝብ ላይ ዳግም ጦርነት አውጇል። ይሁንና ጀግናው የሀገር መከላከያ ሰራዊት ከአማራና ከአፋር ልዩ ኃይልና ሚኒሻ እንዲሁም ከፋኖች ጋር በመቀናጀት በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አድርሰዋል። የትግራይ ወራሪና ዘራፊ ቡድን ህወሓት በዞብል አካባቢ የሚገኘውን የራህማ ሰንሰለታማ ተራራን ለመቆጣጠር ቢሞክርም ሽንፈትን ተከናንቧል። ከዚህ ጋር በተያያዘ አሸባሪው የትግራይ ወራሪ ቡድን ጦርነት ከከፈተበት ጊዜ ጀምሮ በአማራ ክልል ወረራ ይዟቸው የቆዩ በርካታ ቦታዎች እንደሚገኙ ይታወቃል። ከእነዚህ ውስጥም ጠለምትና ከፊል አዳርቃይና ሌሎችም ይገኙበታል። ቡድኑ በወረራ ይዞ መቆየቱ ሳያንስ በኢትዮጵያ ህዝብ ላይ የተለመደ ጦርነቱን ከፍቶ ይገኛል። ይህንን የሰሙት የአዳርቃይ ወረዳ የሰላም አስከባሪ ኃይሎች በጠላት የተከፈተውንና ወደፊትም ሊከፈት የሚችልን ማንኛውንም ጥቃት ለመመከት ዝግጁ መሆናቸውን ገልጸዋል። ጉዳዩን አስመልክቶ ሀሳብ የሰነዘረው ኮሎኔል ደመቀ ዘውዱ ዛሬም ነገም ለወያኔ የሚዝል ክንድ የለንም ሲልም ተናግሯል። ይሁን እንጂ ግን ከስህተቱ የማይማረው አሸባሪው ቡድን ህወሓት ኢትዮጵያን እንደ ሀገር ለማፍረስ ከባድ ጦርነት ከፍቶ ይገኛል። በሌላ በኩል የኢትዮጵያን የአየር ክልል ጥሶ የገባውና በመከላከያ ሰራዊታችን የተመታው አውሮፕላን ንብረትነቱ የማን እንደሆነ ተረጋግጧል። በትናንትናው ዕለት በሱዳን አድርጎ የኢትዮጵያን የአየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ ማንነቱ ያልታወቀ አውሮፕላን በጀግናው መከላከያ ሰራዊትና በአየር ኃይሉ ሌሊት 4 ሰዓት ላይ ተመቶ መውደቁን መከላከያ መግለጹ ይታወሳል። ይህ በእንዲህ እንዳለ ለትግራይ አማጽያን ቡድን የጦር መሳሪያ በመያዝ መቀሌ ሊገባ የነበረው አውሮፕላን ንብረትነቱ የጎረቤት ሀገር ሱዳን መሆኑ ታውቋል። ከዚህ በተጨማሪም በሀገር መከላከያ ሰራዊትና በአየር ኃይሉ አመድ የሆነው ይህ አውሮፕላን የበረራውን መነሻ ያደረገው ከጎረቤት ሀገር ሱዳን ይሁን እንጂ በውስጡ የያዛቸው የጦር መሳሪያዎች ከግብጽ የተላኩ መሆናቸው በበርካቶች ዘንድ ተነግሯል። በሌላ በኩል በዞብል ተራራና በተኩለሽ አካባቢ በተካሄደ የተኩስ ልውውጥ በርካታ የትግራይ ተዋጊዎች መገደላቸውና መማረካቸው ተረጋግጧል። ከሰሞኑ ጀምሮ ጦርነትን እንደ አዲስ የከፈተው የህወሓት ታጣቂ ቡድን የጀመረውን ጦርነት የመከላከያ ሰራዊት ተገቢውን ምላሽ በመስጠት እንቅስቃሴው እንዲገታ ቢያደርግም ገና ብዙም ሳይዋጋም ሰራዊት ማርኬያለሁ የሚል የሐሰት ቪዲዮ ሊያሰራጭ መሆኑ ተደርሶበታል። በዚህም ቡድኑ ቀድሞ ያዘጋጃቸውን 3000 የትግራይ ወጣቶች የመከላከያና የአማራ ክልል ሬንጀር በማልበስ ምርኮኛ አስመስሎ ለማሳየት ዝግጅት እያደረገ መሆኑ ታውቋል። ይህንንም የቡድኑ የመደበኛ ሚዲያና ማህበራዊ ሚዲያ ክንፎች እንዲያሰራጩ ሊደረግ መታሰቡንም ቅርበት ያላቸው ምንጮች ገልጸዋል። ህወሓት ጦርነትን ከመጀመሩ አሉኝ ጠግኛለሁ ያላቸው ታንኮችና መድፎች እየተበላሹ ከጥቅም ውጭ እየሆኑ መሆኑም ታውቋል። ቡድኑ ገና ጦርነቱን ጀምሮ አንድ ቀን ሳይዋጋ በርካታ ታጣቂውን አስጨርሶ በርካቶችም እንደተማረኩ ከግንባር በደረሰን መረጃ ለማረጋገጥ ችለናል። ከዚህ በተጨማሪም ህወሓት የተተኳሽና የነዳጅ እጥረት እንዳጋጠመው የታወቀ ሲሆን በዚህ ምክንያት በርካታ ታጣቂዎቹ ለመከላከያ ሰራዊት፣ ለአማራ ልዩ ኃይል እንዲሁም ለፋኖ እጅ እየሰጡ እንደሚገኙ ምንጫችን ጨምረው ገልጸውልናል። በሌላ በኩል ባርሲ ዞን ጀጁ ወረዳ ከሰሞኑ አራት አማራዎች በተገደሉበትና ሁለት በቆሰሉበት ሁሩታ ዶሬ ቀበሌ ስድስት የአማራ ገበሬዎች ፋኖ ናችሁ በሚል ታስረዋል። በአሸባሪውና በወራሪው ኦነግ ሸኔ እንዲሁም በመንግስታዊ ተባባሪዎቹ ነሐሴ 11 2014 ዓ.ም. አንድ፣ ነሐሴ 12 2014 ዓ.ም ደግሞ ሶስት አማራዎች የተገደሉበትና ሁለት ክፉኛ የቆሰሉበት አርሲ ዞን ጀጁ ወረዳ ሁሩታ ዶሬ ቀበሌ አማራ እየተሳደደበት ይገኛል። በተለይም በሁሩታ ዶሬ ቀበሌ ልዩ ስሙ አዲስ ሕይወት በተባለው መንደር አማራዎች ፋኖ ናቸው፣ ፋኖ አስታጥቋችኋል በሚል በኦሮሚያ ልዩ ኃይል እየታሰሩና እየተሳደዱ መሆኑን ምንጫችን ገልጸውልናል። እንደ አብነትም የኦሮሚያ ልዩ ኃይል ነሐሴ 14 2014 ዓ.ም. ፋኖ ናቸው፣ ፋኖ በተለየ ሁኔታ አስታጥቋቸዋል በሚል ስድስት ተሰሚነት ያላቸውንና ለኦነግ ሸኔና ለመሰሎቻቸው የማይንበረከኩ ፊት ለፊት ተናጋሪ የሆነ የአማራ አርሶ አደሮችን በማፈን ወደ አጫሞ ቀበሌ ወስዶ ያለ ፍትህ ማሰሩ ተረጋግጧል። ከእስሩ በስተጀርባም የቀበሌ አስተዳዳሪው እጅ እንዳለበትና አማራዎችን ባዶ እጃቸውን የሌሊት ጥበቃ እንዲወጡ በማድረግ በማስገደል ጭምር እንደሚጠረጠሩ ነው ምንጫችን የገለጹ። በሌላ በኩል የተባበሩት መንግስታት ድርጅት መቀሌ ላይ በትህነግ ኃይሎች መዘረፉን አጋልጧል። የተባበሩት መንግስታት ድርጅት ለሰብአዊ አገልግሎት ይውላሉ ብሎ ወደ ትግራይ ክልል የላካቸው 12 ነዳጅ ጫኝ ቦቴዎች ከነጫኑት ነዳጅ በመቀሌ ከተማ በትህነግ ኃይሎች መዘረፋቸውን ማጋለጡን የቪዲዮ ማስረጃው ዋቢ ሆኗል። 12ቱ ነዳጅ ጫኝ ቦቴዎች ጭነውት የነበረው 570 ሺህ ሊትር መሆኑም ተነግሯል። በአጠቃላይ ግን ለሰብአዊ አገልግሎት ይውላል የተባለውና ወደ ትግራይ ክልል የተላኩት 12ቱ ነዳጅ ጫኝ ቦቴዎች በዘራፊውና በአሸባሪው ትህነግ ተመንጥፈዋል። ይህንንም አስመልክቶ አሸባሪው የህወሓት ቡድን የዘረፈውን ነዳጅ በአፋጣኝ እንዲመልስ የዓለም የምግብ ፕሮግራም ድርጅት ጠይቋል። አሸባሪው የህወሓት ቡድን የዘረፈውን 570 ሺህ ሊትር ነዳጅ በአፋጣኝ እንዲመልስ የዓለም የምግብ ፕሮግራም ድርጅት ጠይቋል። የድርጅቱ ዋና ኃላፊ ዴቪድ በትዊተር ገጻቸው ባስተላለፉት መልእክት ተቋማቸው ነዳጁን ካላገኘ ሚሊዮኖች ለረሃብ ሊጋለጡ እንደሚችል ገልጸው ቡድኑ የዘረፈውን ነዳጅ በአፋጣኝ እንዲመልስ ጠይቀዋል። የሽብር ቡድኑ ድርጊትም ነውረኛና የሚያስቆጣ መሆኑን ይፋ አድርገዋል። ህወሓት መቀሌ ከሚገኘው ከዓለም ምግብ ፕሮግራም መጋዘን 12 ታንከር ወይም ደግሞ 570 ሺህ ሊትር ነዳጅ መዝረፉን የመንግስታቱ ድርጅት ዋና ጸሐፊ የአንቶኒዮ ጉተሬዝ ቃል አቀባይ ስቴቫን ትላንት ማምሻውን መግለጻቸው ይታወሳል። በአጠቃላይ ግን የህወሓት የሽብር ቡድን የሐሰት ፕሮፓጋንዳ ማባዛቱን ቀጥሏል። የህወሓት የሽብር ቡድን በሐሰት የፕሮፓጋንዳ ጥበብ የተካነ መሆኑ ይታወቃል። የህወሓት የሽብር ቡድን በሐሰት የፕሮፓጋንዳ ጥበብ ምን ያህል የተካነ መሆኑን የሚያረጋግጡ በርካታ አብነቶችን መጥቀስም ይቻላል። ከአብነቶቹ መካከልም በሰሜን ዕዝ ላይ ጥቃት በፈጸመበት ሰዓትና የኢትዮጵያን ህልውና በመገዳደር በአማራና በአፋር ክልሎች ጦርነት ባወጀበት ሰዓት የማህበራዊ ሚዲያ አውታሮችን ተጠቅሞ በዓለም ዙሪያና በህዝቡ ውስጥ የመረጃና የስነ ልቦና መዛባት እንዲከሰት ማድረጉ አይዘነጋም። የጥፋት አጀንዳውን በዓለም አቀፍ ሚዲያው የማህበራዊ ቴክኖሎጂዎችንና ታክቲኮችን የሚያሳልጡ ከፍተኛ ተከፋይ የሆኑ የውጭ ሀገራት አክቲቪስቶችን ጭምር ተጠቅሞና ከፍተኛ ተከፋይ የሆኑ ግለሰቦችን ጭምር በሎቢ ስራ በማሰማራት መረጃ እንዲሰራጭና ኢትዮጵያ ላይ ጫና እንዲበረታ ማድረጉ ይታወሳል። የማህበራዊ ሚዲያ ታክቲኮችና ቴክኖሎጂዎችን ተጠቅሞ ያልማረከውን ሰራዊት ማረኩ እያለ በፎቶና በቪዲዮ በማደናገር የስነ ልቦና ጫና ለመፍጠር መሞከሩን ማስታወስ ይህ የጥፋት ኃይል ዳግም እንዳያዛባን ለመንቃት ያግዛል ተብሏል። የሀገር መከላከያ ሰራዊትን የደንብ ልብስ ለትግራይ ወጣቶች በማልበስና በሌሎች አማራጮች አስመስሎ በምርኮኞች ፎቶ ስም አንድነታችንን ለማናጋትና ጥርጣሬን ለማስፋት ሞክሯል። አሁን ለጀመረው የሶስተኛ የጥፋት ዘመቻም እንደ ዋነኛ የጥቃት መሳሪያ አድርጎ እየተጠቀመበት ያለው ይህንኑ በማህበራዊ ሚዲያና በሌሎችም አማራጮች የሚዘራውን የተዛባ መረጃና እሱንም ተከትሎ የሚፈጠረውን የስነ ልቦና መዛባትን ነው ተብሏል። ስለሆነም የተዛባ መረጃን በስፋት በማሰራጨት የስነ ልቦና ጫና ፈጥሮ አትኩሮትን ለመሳብ፣ ራሱን ግዙፍ አድርጎ ለመሳልና አንድነታችንን ለመበተን ጥረት ማድረጉን ቀጥሏል ሲሉ ምንጮች እየገለጹ ይገኛል። በሌላ በኩል አሸባሪው ኦነግ ሸኔ በአፋር ክልል አዲስ ወረራ አድርጓል። በአሸባሪው ህወሓት የሚጋለበው የኦነግ ሸኔ ቡድን በአሁኑ ሰዓት የአፋር ቡርቃ ከተማን እየወረሩ ንጹሐን ላይ ጥቃት ከፍተዋል። መነሻውን ከባቲ ዙሪያ ያደረገው የኦነግ ሸኔ ቡድን ከህወሓት ጋር ተናቦ ነው ወረራ እየፈጸመው ያለው ሲሉ ምንጮች ገልጸውልናል። ይህ አሸባሪ ቡድን በትናንትናው ዕለት አመሻሽ ላይ የህወሓትን ትዕዛዝ ተቀብሎ ቡርቃ ከተማን ለመያዝ የሞከረ ቢሆንም የምድር ድሮኖች የአፋር አናብስቶች ቀጥቅጠው መልሰውታል። በዚህም መሽጎበት የነበረው ተራራ በአናብስቶች ቁጥጥር ስር እንዲውልም ተደርጓል። በአጠቃላይ ግን ለሶስተኛ ጊዜ የተከፈተውን ጦርነት አስመልክቶ አንቶኒዮ ጉተሬዝ በኢትዮጵያ የተኩስ አቁም በአስቸኳይ ወደ ነበረበት እንዲመለስ አሳስበዋል። ጉተሬዝ በትናንትናው ዕለት በተካሄደው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባን ጎን ለጎን ለጋዜጠኞች በሰጡት መግለጫ በኢትዮጵያ ዳግም ጦርነት መቀስቀሱ ዜና በመስማታቸው በጣም ማዘናቸውና መደንገጣቸውን ገልጸዋል። ኢትዮጵያውያን፣ ትግራዋይ፣ አማራዎች፣ ኦሮሞዎች፣ አፋሮች ብዙ መከራ ደርሶባቸዋል ያሉት ጉተሬዝ ግጭቱ በአስቸኳይ እንዲቆም እንዲሁም በመንግስትና በህወሓት መካከል የተጀመረው የሰላም ድርድር እንዲቀጥል ጥሪም አቅርበዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።